በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። የዛሬው የትምህርታችንን ርዕስ ያደረግነው ኃጥእ በደለኛ ነህን ይሰኛል። እስከ መጨረሻው ድረስ አብራችን ቆዩ። ይህን ርዕስ አድርገን እንማማራለን። ወደ ቻናሉ ያልመጡ ሌላ የተዋሕዶ ልጆች ካሉም እንዲሁ share በማድረግ ቻናሉ እንዲቀላቀሉ እንዲማሩ እንድታደርጉ በእግዚአብሔር ስም እጠይቃለሁ። ወደ ትምህርታችን እናልፋለን። ኃጥእ በደለኛ ነህን? ተስፋ አትቁረጥ። ወደ ቤተ ክርስቲያን መጥተህ ንስሐ ግባ። ኃጢአት ሰርተሃልን? እግዚአብሔርን በድያለሁ በለው። በድያለሁ ብለህ ለመናዘዝ የሚጠይቅ ድካምና ጥረት እንደምን ያለ ነው? በድያለሁ ይቅር በለኝ ለማለት የሚጠይቅ አይነት የሕይወት መንገድ ወይም እንደምን ያለ መከራ ነው? በድያለሁ ብሎ አንዲት ቃል ለመናገር ክብደቱ ምኑ ላይ ነው? ምናልባት ኃጥእ ነኝ ብለህ ራስን ባጠራ ዲያብሎስ በዚያ እንደማይነቅፍ አስበህ ነውን? በፍጹም ወዳጄ፣ እንዲያውም ንስሐ ባትገባ ይህን ከዲያብሎስ የሚመጣ ነቀፋ እንደሚኖር ጠብቀው። የከሳሽ ግብሩ ንስሐ እንዳትገባ መከልከል፣ በዚያ ንስሐ ባልገባህበት በደልም አንተን መውቀስ ነውና ንስሐ ባትገባ ይህን ጠብቅ። ስለዚህ ለቅጽበት ያህልስ እንኳን የማይተኛ ከሳሽ እንዳለ አውቀህ ለምን እንዳይወቅሳት አትከለክለውም? ለምን በደልህን ተናዛት አታስወግዳትም? ኃጢአት ሰርተሃልን? ወደ ቤተ ክርስቲያን ና፣ በድያለሁ ብለህ እግዚአብሔርን ንገረው። እኔ ከዚህ ውጭ ካንተ የምፈልገው ሌላ ምንም ነገር የለኝም። መጽሐፍ ሲናገር ትከብር ዘንድ አንተ አስቀድመህ ኃጢአትህን ተናገር ይላል። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 26። ስለዚህ ኃጢአትህን ታስወግዳት ዘንድ ተናዘዛት። ይህንን ለማድረግ ድካም ጥረት አይጠይቅህም። አንደበተ ርቱዕ መሆንም አያሻህም። ገንዘብ መክፈልም አያስፈልግህም። ወይም እነዚህን የመሰሉ ሌሎች ነገሮች አያስፈልጉም። አስቀድመ በደልህን በሰቂለ ሕሊና በነቂሃ ልቦና ሆነ አስባትና አንዲት ቃል ተናገር፣ በድያለሁ ብለህ ተናዘዛት። ቅዱስ ዮሐንስ አፈወርቅ ንስሐና ምጽዋት በገብረ እግዚአብሔር ኪደ የተተረጎመ። እንግዲህ ዛሬ ኃጥእ በደለኛ ነህን በሚለው ርዕስ ላይ ተነጋግረናል። ብዙዎቻችን በምንኖርበት አካባቢ የተለያዩ ነገሮችን እንሰማለን። ሰዎችን ንስሐ ግቡ ስንላቸው ምን ሰርቼ ምን አጥፍቼ ይሉናል። አንዳንዶች ሰዎች ደግሞ እንዴት በዚህ እድሜ ንስሐ ግባ ትለኛለህ? ገና ምኑን አይቼ፣ ገና መች ጨፍሬ፣ ገና መች ተዝናንቼ ጨርሼ ይላሉ። ይህ በጣም የተወገዘ ተግባር፣ የተጠላ ተግባር ነው። ስለሆነም ሁልጊዜም እግዚአብሔር አምላካችን በመጽሐፍ ቅዱስ ምን ብሎናል? ሌባ ባለቤት ሌባ መቼ እንደሚመጣ ቢያውቅ ኖሮ ተግቶ በጠበቀ ነበር። ነገር ግን ሌባ መቼ መጥቶ እቃው እንደሚወስድበት ስለማያውቅ ይተኛል ብሏል። እኔም ልክ እንደዚህ ሌባ በድንገት እመጣባችኋለሁ፣ ስለዚህም ተዘጋጅታችሁ ጠብቁ ብሎናል። ስለዚህ ሁላችንም የምንዘነጋው ነገር አለ፣ እሱም ሞት ነው። መቼ ነገ እንሙት፣ ከነገ ወዲያ እንሙት፣ የዛሬ ወር የዛሬ ዓመት እንሙት፣ ማንም ከቶ ሊያውቅ አይችልም። ስለዚህ ለምንድን ነው እግዚአብሔር አምላካችንን ነክተን በንስሐ ታጥበን የማንጠብቀው? ለምንድን ነው ቀጠሮ የምንሰጠው? ለምንድን ነው ለኃጢአት ክፍተት የምንተውለት? ለምንድን ነው ለክፉ ዲያብሎስ መስመር ማንዘጋበት? ስለዚህ እግዚአብሔር አምላካችን ምን ብሎናል? በድንገት እመጣባችኋለሁ። ሁልጊዜ ማስታወስ ያለባችሁ በድንገት እመጣባችኋለሁ። ስለዚህ ሞት በድንገት ወደኛ እንደሚመጣ በማሰብ ዘወትር እግዚአብሔርን በመማፀን ንስሐ በመግባት ስጋ ወደሙን በመቀበል የተለያዩ ቅዱሳት መጽሐፍቶችን በማንበብ ምጽዋትን ለሰዎች በማድረግ የተቸገሩትን በማርዳት የታረዙትን በማልበስ የተጠሙትን በማጠጣት እግዚአብሔር የሚወዳቸውን መልካምና በጎ ነገር በማድረግ እግዚአብሔርን ደስ ልናሰኝ ተዘጋጅተንም ልንጠብቀው ይገባል ማለት ነው። የመንግስቱ ወራሾች ያደርገን ዘንድ እግዚአብሔር አምላካችን በቀኝ የቆሙትንና በግራ የቆሙትን ኮንኗቸዋል። በቀኝ የቆሙትን ስራብ አብልታችሁኛል፣ ስጠማ ጠጥታችሁኛል፣ ስታረዝም አልብሳችሁኛል፣ ስወድቅም አንስታችሁኛል። እናንተ የአባቴ ብሩካን ሂዱ ወደ ተዘጋጀላችሁ መንግሥተ ሰማያት ግቡ ሲላቸው፣ በግራ የቆሙትን ደግሞ ምን ብሏቸዋል? ስራብ አላበላችሁኝም፣ ስጠማም አላጠጣችሁኝም፣ ስታረዝም አላለበሳችሁኝም፣ ስወድቅም አላነሳችሁኝም፣ ስታሰር መጥታችሁ አላስፈታችሁኝም። እናንተ የተረገማችሁ ሂዱ ወደ ተዘጋጀላችሁ ገሃነመ እሳት ከጨለማ አባታችሁ ጋር ግቡ ይላችኋል። ጨለማው አባታችሁ የተባለ ክፉ ጠላት ዲያብሎስ፣ የእሱን የመሰሉ ዲያብሎስ ክፋትን ይወዳል። ክፋትን ማድረግ ሰዎች እንዲያደርጉ ያደርጋል፣ ይገፋፋል። በዛ መንገድ ተገፋፍተው ሳይቃወሙ ክፋትን የሰሩ፣ ሰው የገደሉ፣ የሰረቁ፣ የዲያብሎስን ግብር የተከተሉ፣ ጣዖተ አምልኮ ያመለኩ ሰዎች ወደ ተዘጋጀላቸው ገሃነመ እሳት ከክፉ ዲያብሎስ ጋር ይገባሉ ማለት ነው። ስለሆነም ትሉ የማያንቀላፋበት ለዘላለም የሚነድ እሳት እዛ ውስጥ ለምን እንገባለን? በትንሽ ደቂቃ ውስጥ አባ ጋ ሄደን ወይም ካህን ጋ ሄደን ያጠፋነውን ጥፋት የበደልነውን በደል ተናግረን እግዚአብሔር አምላክ ይቅር ባይ ቸር አዛኝ እግዚአብሔር የኃጢአተኛውን ሞት የማይፈቅድ የታመነ አምላክ ነው ያለን። ስለሆነም ለሱ ተናግረን የቀድሞ በደላችንን ይቅር አስብለን ነስተን ለምንድን ነው ለመንግስቱ ማንበቃው? የሰው ልጅ አያጠፋም አይደለም፣ ያጠፋል። ነገር ግን እግዚአብሔር ንስሐን የሚያክል ትልቅ ነገር ሰራልን። ስለሆነም ሁልጊዜ ለንስሐ ልንሮጥ ይገባናል። ባጠፋን ቁጥር ለንስሐ መሮጥ አለብን። ስለዚህ ንስሐ ስንገባ ደግሞ ቆራጥ መሆን አለብን። ዳግመኛ ወደዛ ወደ ቀደመ በደላችን ላለመመለስ መታገል መቻል አለብን። እግዚአብሔር አምላካችንም ይረዳናል። ስለሆነም ሁልጊዜና ሁልጊዜ እኔ የምማጸናችሁ ንስሐ ምንም ብር አንከፍልበትም። አንደበተ ርቱዕ መሆን አያሻንም። ሀብታም መሆን አያስፈልገንም። ጠቢብ መሆን አይፈለግብንም። ሄደን በድያለሁ ብለን መማፀን ምኑ ጋር ነው ክብደቱ? ስለሆነም ሁላችንም እናጠፋለን፣ አናጠፋም አይደለም። በምናጠፋ ሰዓት ሁልጊዜም እግዚአብሔርን ማሰብ አለብን። ሕጉንና ትእዛዛቱን እግዚአብሔር ምን ይላል፣ ይሄ ነገር አባቴን ያስቀይመው የሆነ አስቀይሞት የሆነ ብለን ሮጠን ወደ ካህን በመቅረብ ንስሐችንን መቀበል መቻል አለብን ማለት ነው። እግዚአብሔር አምላክ በምድር ላይ በነበረ ሰዓት እኔ በሽተኞችን ለማከም እንጂ ባለመድኃኒት ወይም ደግሞ ጤነኞች ባለመድኃኒት አያስፈልጋቸውም ብሏል። እኔ ኃጥአንን ለመጥራት እንጂ ጻድቃንን ልጠራ አልመጣሁም ብሎናል። ይህ ሁሉ ዋጋ የሚከፈለው ስለ ኃጥአን ነው። ኃጥአንን ወደ እሱ ለማቅረብ፣ ወደ ሲኦል እንዳይገቡ ወደ ገነት ለማስገባት ያንን ሁሉ ዋጋ ከፍሎልናል። ስለሆነም እግዚአብሔር አምላክ የከፈለልን ዋጋ እንዳናሳጣው ሁልጊዜም እግዚአብሔር አምላክ ያደረገልንን ነገር ሁላችንም በአእምሯችን ልናስብ፣ እንዲሁም ስናጠፋ ሰውነንና ስጋ ለብሰናል፣ ሄደን ለንስሐ አባታችን በመናዘዝ በድያለሁ አምላኬ ይቅር በለኝ ልንለው ይገባል። ይቅር ባይ አባት ነው፣ ይቅር ይለናል ማለት ነው። ለንስሐ ጥሪ ቀጠሮ አንስጥ። መጠየቅን ወደሚወድ አምላክ የምንሄድበትን ጊዜ አናውቅምና ዘወትር ለመልካም ነገር የተነሳሳ ልቦና ይኑረን። ንስሐ ግቡ ቁረቡ ስንባል ወጣት አይደለው ገና ምኑን አየሁትና ቆይ ትንሽ እያለን መንፈሳዊነትን ከኃጢአት በተረፈ ጉልበት የሚሰራ የጡረታ ስራ እናድርገው። የተመረጠውን የወጣትነት ዕድሜ ለበደል ሳይሆን ለጽድቅና ቅድስና እናውለው የሚል መልእክቴን አስተላልፍላችኋለሁ። ይህንን በመስማት ሁላችሁም ለንስሐ እንደምትፋጠኑ ተስፋ አድርጋለሁ። ወንድሞቼ እህቶቼ፣ መንግስተ ሰማያት ቀርባለችና ሁላችሁም ንስሐ ግቡ፣ እግዚአብሔርን ተዘጋጅተን ጠብቆ የሚል መልእክቴን አስተላልፋለሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ቸር ሰንብቱልኝ።